ጓደኝነት መሰረቱ እምነት ነው። ውዴታ ደግሞ ከፍ ያደርገዋል። ውዴታን በምላስ ብቻ መግለጹም ቀላል ነው። ከባዱ ለምትወደው አካል የሚገባውን ዋጋ መክፈል ነው። አቡበክር ለወዳጅ ዋጋ መክፈል የሚለውን ደረጃ ከፍ አድርጎታል። አላህ መልእክተኛውን ይፋዊ ጥሪ እንዲያደርጉ ከማዘዙ በፊት አቡበክር በራሱ ሕዝቦች ፊት ወጥቶ ጥሪ ለማድረግ ጥያቄ አቀረበ። ይህን ሲጠይቅ የሙስሊሞች ቁጥር 38 አካባቢ ነበር። የሚገጥመው ምን እንደሆነ ያውቃል። መልእክተኛውም አስጠንቅቀውታል። ነገር ግን ማንኛውንም ዋጋ ለመክፈል ዝግጁ ነበር። ጥሪውን ማድረግ ሲጀምር ሰዎች ከበው መሳደብና መራገም ጀመሩ። ዑትባህ የተባለ ዋነኛ የእስላም ጠላት ጫማውን አውልቆ አቡበክርን መምታት ጀመረ። ሌሎችም ተቀላቀሉ። አቡበክር የጫማ ቅርጽ ፊቱ ላይ፣ ሰውነቱ ደም በደም መሆንና በመጨረሻም ራስን መሳት አጋጠመው። ጎሳው የሆኑት በኑ ተይሞች ደርሰው አቡበክርን ከህዝቡ ነጥለው ይዘውት ወጡ። የሞተም የመሰላቸው ነበሩ። ቤት ወስደው ካሳረፉት በኋላም ከሞተ ዑትባህን እንገድለዋለን ብለው ዛቱ። ይህ ንግግር ምን ያህል በሞትና በሕይወት መሃል የሚያደርስ ጉዳት እንደደረሰበት የሚያሳይ ነው። ከቆይታዎች በኋላ አቡበክር መንቃት ጀመረ። ሲነቃ የመጀመሪያ ንግግሩ የነበረው መልእክተኛው እንዴት ናቸው የሚል ነበር። ተደብድቦ ራሱን ስቶና ገና ሙሉ ለሙሉ ሳያገግም ስለሚወዳቸው ውድ ነቢይ ይጠይቃል። ምን አይነት ውዴታ ነው! እናት ብላ ጠጣ ብትል መልእክተኛው እንዴት እንደሆኑ ሳላውቅ አንድንም አልቀምስም አለ። ደህና መሆናቸው ቢነገረውም አላረፈም። በዓይኔ ካላየኋቸው ብሎ በድጋሚ አሻፈረኝ፣ አልቀምስም ምንም አለ። ከጉዳቱ በደንብ ስላላገገመ መልእክተኛው በድብቅ ወደሚያስተምሩበት ቦታ ደግፈው ወሰዱት። መልእክተኛውን ሲያይ አለቀሰ። ሁኔታውን አይተው ሲደናገጡ ምንም እንዳልሆነ ለማስረዳት ጥረት ያደርግም ነበር። አላህ ወዳጅ ያለበትን ሁኔታ ካላየው አልበላም አልጠጣም የሚያስብል እውነተኛ ውዴታን ይወፍቀን። እነዚህና መሰል ስቃዮች ካለፉ በኋላ መልእክተኛው መካን ለቀው እንዲወጡ አላህ ፍቃድ ይሰጣቸዋል። ይህን ዜና ሊያበስሩ ወደ አቡበክር ቤት ይሄዳሉ። ፈቃዱን ሲሰማም አሱሕባ ያ ረሱለላህ፣ ባልደረባዎት ልሆን ተፈቅዶልኛል ብሎ ይጠይቃል። አዎም አሉት። ሁኔታውን የዘገበችው እናታችን አይሻ አባቴን እስከማይ ድረስ የሰው ልጅ በደስታ እንደዛ ያለቅሳል ብዬ አላስብም ነበር ትላለች። ያደገበትን ሀገር ቤተሰቦቹን ጥሎ ከሚወዳቸውና ሐቅ ይዘው ከመጡት ነቢይ ጋር የመሰደድ ደስታ ያወረዳት እንባ ናት። የሚያምንህ ወዳጅ እንዲኖርህ ሐቀኛ ሁን። ዋጋ የሚከፍልልህ እንዲሆን ደግሞ ከሱ በላይ ለኡማ ጠቃሚ የምትሆንበት ዋጋ ይኖርህ። በተመሳሳይ የምታምናቸውንና ዋጋ የምትከፍልላቸውንም ሰዎች ቃኘት አድርግ። መልእክቱ ለወንዶች ብቻ አይደለም። እህቴም ብትሆኚ የአቡበክር መገለጫዎች ሲነሱ እኔስ ከጓደኞቼ ጋር ብለሽ ራስሽን ተመልከቺ። አላህ የአቡበክርን ታማኝነት፣ ጽናቱንና ለመልእክተኛው የነበረውን ውዴታ ይወፍቀን። የመልእክተኛውን ስም ስንሰማም ልባችን የሚጓጓና መልእክታቸውን ለማስቀጠል የምንንቀሳቀስ ያደርጋል። የአቡበክር ራስን አሳልፎ መስጠት በዚህ አያበቃም። በስደት ጉዟቸው ላይስ ምን አይነት ወዳጅ ነበር? ይቀጥላል።